الله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين، وبعد. إثبات النداء والصوت والكلام لله تعالى. አላህ ስብሓነሁ ወተዓላ የሚጣራ መሆኑን፣ ድምፅ ያለው መሆኑን፣ የሚናገር መሆኑን፣ እነዚህ ባህሪያቶች ለአላህ ያሉት መሆኑን በማስረጃ፣ በሐዲስ ማስረጃ የምናይበት ርዕስ ነው። ወፊህ ቀውሉሁ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንዲህ ይላሉ፣ የቁሉ ላሁ ተዓላ፣ አላህ እንዲህ ይላል፣ ያ አደም፣ አንተ አደም ሆይ፣ ፈየቁሉ ለበይክ ወሰዓደይክ፣ አቤት መርሐባ ጌታ ይላል። ፈዩናዲ ቢሰውቲን፣ በድምፅ ነው የሚጠራው። ኢነላህ የእሙሩከ፣ አላህ ያዝሃል፣ አን ቱኽሪጀ ሚን ዙርየቲከ፣ ከዘርህ እንድታወጣ፣ ባዕሰን ኢለ ናር፣ የተወሰነን ባዕስ ወደ ጀሃነም እንድታወጣ አላህ ያዝሃል ይላል። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም የዘገበው ነው። የዚህ ሐዲስ ዝርዝር ሐሳቦቹ ባለፈው ደርስ አልፏል። ወቀውሊህ፣ አሁንም ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ማ ሚንኩም ሚን አሐድን፣ ከእናንተ ውስጥ አንድም ሰው የለም፣ ኢላ ቢሆን እንጂ፣ ሰዩከሊሙሁ ረቡሁ፣ ጌታው የሚያናግረው ቢሆን እንጂ፣ ወለይሰ በይነሁ ወበይነሁ፣ በሰውየውና በአላህ ማል የሌለ ሆኖ፣ ቱርጁማኑ፣ የአንድ አስተርጓሚ በሌለበት ሆኖ አላህ እያንዳንዳችን ቅያማ ቀን ያናግራል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። የዚህንም ሐዲስ ሙሉ ሐሳቡና ሸርሑን ትንተናውን ባለፈው ደርስ አይተናል። አሁን ወደ ሸርሑ እንግባ። የዛሬው ደርስ ከሸርሑ ነው የሚጀምረው። አሸርሕ ቀውሉሁ ለበይክ ወሰዓደይክ፣ ለበይክ ወሰዓደይክ ብሎ የሚለው፣ ለበይክ ለበይክ የሚለው ቃል አይ አነ ሙቂሙን ዐላ ጣዓቲከ ማለት ነው። እኔ በአንተ ትእዛዝ ላይ የቆምኩኝ ነኝ፣ ለአንተ ታዛዥ ነኝ ማለት ነው። ለበይክ ማለት ምን አለበ ቢልመካኒ ኢዛ አቃመ፣ አንድ ሰው አለበ ቢልመካን አንድ ቦታ ላይ ሲቆም ሲገኝ፣ ኢዛ አቃም በዛ ቦታ ላይ ሲከሰት ሲቆይ ለበ ይባላል ነው። ስለዚህ ለበይክ ማለት ለአንተ ትእዛዝ የቆምኩኝ ነኝ፣ ያዘዝከኝን ለመታዘዝ የከለከልከኝን ለመከልከል በዚህ ላይ የቆምኩኝ ነኝ ማለት ነው። ወሁወ መንሱቡን ዐለል መስደሪ፣ ይህ ቃል መንሱብ ነው ለበይክ የሚለው ማለት ነው። በምን? በመስደር። ለባ ዩለቢ ተልቢየተን የሚለው መስደር ማለት ስርወ ቃል ማለት፣ ሁልጊዜ መስደር መነሻው ስርወ ቃል አከለ የእኩሉ አክለን፣ ضرب يضرب ضربا፣ ይሄ ضربا አክለን የሚለው መስደር ይባላል። እና መስደር ሁልጊዜ መጨረሻው ፈትሐ ነው። ወሱንየ ልተእኪድ ለበ ነው አስሉ። ለበይክ ሁለትዮሽ ለበይክ የተባለው ለማጥበቅ ነው። ደግመን ደጋግመን እንደማለት ነው። ደግሜ ደጋግሜ ለአንተ ትእዛዝ የቆምኩኝ ነኝ፣ አሁንም አሁንም እንደማለት ነው። ወሰዓደይክ የሚለው ቃል ደግሞ ሚነል ሙሳዓደቲ ወሂ አልሙጣወዓ አይ ሙሳዓደተን ፊ ጣዓቲከ ባዕደ ሙሳዓደቲ፣ ያንተን ወሰዓደይክ ማለት ያንተን እገዛ እየፈለግኩ ሆኜ ሳለሁ። ወሰዓደይክ ማለት አይ ሚነል ሙሳዓዳ እገዛ ማለት ነው። ወይ አልሙጣወዓቱ ሙጣወዓ መታዘዝ እንደማለት ነው። እሺ ብያለው እገዛ እንፈልጋለሁ ነው። እኔ እሺ ብያለሁ፣ አንተ ደግሞ ይህ ነገር አግዘኝ። አይ ሙሳዓደተን ፊ ጣዓቲከ፣ አንተን በማምለክ ላይ እገዛ እፈልጋለሁ። ባዕደ ሙሳዓደትን፣ አሁን ወሰዓደይከ የሆነው ከእገዛ በኋላ አሁንም እገዛ ድጋሚ እገዛ እንድታደርግልኝ የሚል ነው። ወቀውሉሁ ፈዩናዲ የሚለው ቃል ደግሞ ቢከስር ዳሊ፣ ዳሏን ከስራ አድርገህ አንብበህ፣ ወልሙናዳ ሁወ አላህ፣ የሚጠራው አላህ ስብሓነሁ ወተዓላ ተጣሪው፣ ፈዩናዲ ይጣራል ማለት ወልሙናዳ ተጣሪው ሁወ አላሁ ተዓላ አላህ ስብሓነሁ ወተዓላ ነው። ቢሰውቲን በድምፅ የሚለው ቃል ተእኪዱን ለማጥበቅ ነው። ተጣራ ከተባለ በምንድን ነው የሚጣራው? በድምፅ ነው። ቃሉ ይህን ነው የሚያስይዘው። ተጣራ ከተባለ በድምፅ ነው የሚጠራው።
بصوت የሚለው ቃል ረሱል ሰለላሁ ዐለይሂ ወሰለም ድጋሚ መናገራቸው የተጣራው በድምፅ ነው። በቃ ግልጽ ነው ለማጥበቅ ነው እንጂ فينادي የሚለው ቃል ራሱ በድምፅ መሆኑ ያሳያል። ግን بصوت መጨመራቸው ባይበልጥ ግልጽ እንዲሆን ነው። ينادي የሚለው ቃል لأن النداء لا يكون تأكيد لقوله ينادي፣ ينادي ለሚለው ቃል ለማጥበቅ ነው። ምክንያቱም لأن النداء نداء የሚለው ቃል ለምን توكيد አለው? ማጥበቂያ ነው ለምን ያልነው? ማጥበቂያ ነው ማለት አንድ ነው ሐሳቡ ነው፣ ጠበቅ ያለ እንጂ ነው። ለምን? لأن النداء نداء የሚለው ቃል لا يكون አይሆንምና ነው፣ إلا بصوت በድምፅ እንጂ አይሆንም። እከሌ ተጣራ ከተባለ በድምፅ ብቻ ነው የሚሆነው። ጠራ ብቻ ቢሆን በእጅም በምልክትም ጠርቶኛል ሊሆን ይችላል። ግን فينادي نداء ከተባለ ድምፅ አለው። وهذا كقوله تعالى ይህ ደግሞ አባባል በሌላ ቦታ አላህ ብሎ እንዳለው ነው። وكلم الله موسى تكليما አላህ ሙሳን አናገረ አለ። تكليما የሚለው ቃል የመጣው ለማጥበቅ ነው። ማናገሩን ማናገርን አናገረው ነው። ያናገረው መሆኑን ለማጥበቅ ነው። قوله بعثا إلى النار የሚለው ቃል ደግሞ البعث بعث ማለት هنا እዚህ ጋር بمعنى المبعوث الموجه إليها ወደ ጀሃነም የሚመራ የሚነዳ ማለት ነው። بعث ህዝብ ወደዛ የሚሄድ الموجه ወደ ጀሃነም የተመራ ህዝብ አውጣ ማለት ነው። ومعنى ذلك ሐሳቡ أخرج بعثا من أخرج أن تخرج من ذريتك بعثا من النار ማለት ሐሳቡ ذلك ميز የዚህ ቃል ሐሳብ ميز ለይ أهل النار من غيرهم የጀሃነም ሰዎችን ከሌሎች ለያቸው ማለት ነው። والشاهد من الحديث ከዚህ ሐዲስ محل الشاهد ዋናው የሚፈለገው ቦታ ከርዕሱ አንጻር أن فيه በዚህ ሐዲስ ውስጥ አለ إثبات القول من الله አላህ የሚናገር መሆኑን አጽንቷል፣ إثبات አድርጓል። والنداء بصوت يسمع በሚሰማ ድምፅ አላህ የሚጣራ መሆኑን አስብቷል፣ አጽድቋል። ይሄ ሐዲስ وأن ذلك ይህ ነገር سيحصل يوم القيامة የቅያማ ዕለት ነው የሚከሰተው። ይህ የሚሆነው የቅያማ ዕለት ነው። ففيه አሁንም በዚህ ውስጥ አለ أن الله يقول አላህ ይናገራል፣ وينادي ይጣራል፣ متى شاء በፈለገበት ጊዜ፣ وكما شاء በፈለገበት ሁኔታ ወይም መልክ። ይህን ለአላህ ማንም አይገድበው። ይህ ደግሞ የአላህ መጣራት ለአላህ ስብሓነሁ ወተዓላ እንደሚገባው ከሱ ልቅና ጋር በሚያምርበት መልኩ እንጂ ከየትኛውም ፍጡር ጋር አይመሳሰልም። ወቀውሉ እንዲሁም ብሎ ማለታቸው ما منكم من أحد ከእናንተ ውስጥ አንድም ሰው የለም ሲሉ الخطاب ይህ ከእናንተ ውስጥ የሚለው መልእክቱ ኺጣቡ للصحابة ለሰሓቦች ነው። ካፍ አለ ما منكم ካፍ كاف الخطاب ትባላለች እና ይህ ኺጣብ ለማን ነው? للصحابة ለሰሓቦች ነው። وهو ኺጣቡ ንግግሩ ቀጥታ የተላለፈው ለሰሓቦች ነው። ይሁን እንጂ عام لجميع المؤمنين ሁሉንም ሙእሚኖች እስከ يوم القيامة ድረስ የሚያካትት ነው። ما منكم ከተባለ ከእናንተ ውስጥ ነው። እናንተ ሲባል ያው የሚያናግሯቸው ሰዎች ፊት ለፊታቸው ያሉ ናቸው ነው። ይሁን እንጂ ለሁሉም ነው፣ ለሁሉም ኡመት ነው። ምክንያቱም العبرة بعموم اللفظ لا بخصوص السبب የሚል ቃዒዳ ፎርሙላ አለ። ይህ ፎርሙላ በቁርአን ተፍሲርም ጊዜ በሐዲስ ተፍሲርም ጊዜ የምንጠቀምበት የሆነ ጠንካራ ፎርሙላ ነው። العبرة بعموم اللفظ لا بخصوص السبب። ከቁርአንና ከሐዲስ አስተምሮት ትኩረት የምናደርገው የቃሉ መልእክት ነው፣ መልእክቱ ላይ ነው እንጂ ይህ ቃሉ ወይም ሐሳብ ይህ መልእክት የተነገረበት ምክንያቱ ላይ አይደለም ትኩረታችን። ዒብራው ምክንያቱ ሐሳቡን ለመረዳት ባይበልጥ ይረዳል ነው እንጂ ሐሳቡ እዛ ላይ ይገታል ማለትን አያስይዝም። ሐሳቡ እዛ አይቆምም። ሰበበ ንዙል፣ ቁርአን የወረደበት ምክንያት፣ ሐዲስ የተነገረበት ምክንያት ማወቅ ሐሳቡን ባይበልጥ ለመረዳት ይጠቅማል እንጂ ሐሳቡ እዛው የቆመ ነው፣ ከዚህ ወደ ሌላ አይሻገርም አያስብልም። ለምን መልእክቱን የምንይዘው መልእክቱ ሁሉንም እኛን ይመለከታል አይመለከትም? ይመለከታል። ኸላስ ሐሳብ ለሌላ ቦታ ይሆናል አይሆንም? ይሆናል። በቃ የተነገረው በእከሊት ወይም በእከሌ ምክንያት ቢሆንም ሐሳቡ ግን ሁሉም ማካተት የሚችል ከሆነ ወደ ሁሉም ይሄዳል ነው። ለምሳሌ አንድን ሰው ነብዩ ሰለላሁ ዐለይሂ ወሰለም አይተው በጣቱ ላይ ወርቅ አድርጎ ነበር። ወርቁን ነጠቁትና ወርውረው ጣሉትና እንዴት ጀሀነምን እሳትን እያወቃችሁ እጃችሁ ላይ ታደርጋላችሁ አሉ። ስለዚህ ሐዲስ በዛ ሰው ላይ ብቻ የተገደበ ነው አንልም። የተነገረበት ምክንያት ያ ሰው ነው። ግን ሐሳቡ ለሁሉም ነው። ማንኛውም ወንድ እሳትን ወርቅን መያዝ በጌጥም በምንም በእጁ ላይ ማድረግ አይችልም፣ ክልክል ነው። ሐሳቡ ለሁሉም መልእክቱ የሁሉም ይሆናል ማለት ነው። ጀይድ وهو عام لجميع المؤمنين إلا ከእናንተ ውስጥ ማንም የለም ቢሆን እንጂ አሉ سيكلمه ربه አሉ أي بلا واسطة ጌታው ያናግረዋል። سيكلمه አላህ ረብ ጌታው ያናግረዋል ማለት በቃ ሙባሽር በቀጥታ ነው የሚያናግርህ። بلا واسطة ያለ ማልደል ያለ አገናኝ بلا واسطة ليس بينه وبينه ترجمان በአላህና በሰውየው መሃል አስተርጓሚም የለም። الترجمان ቱርጁማን ማለት من يعبر بلغة عن لغة በአንድ ቋንቋ የተነገረን መልእክት በሌላ ቋንቋ የሚገልጽ ቱርጁማን ይባላል። ቱርጁማን ይባላል። أي ينقل الكلام من لغة إلى لغة أخرى አንድ ንግግር ከአንድ ቋንቋ ወደ ሌላ ቋንቋ የሚያሸጋግር ነው ቱርጁማን የሚባለው። ስለዚህ ቱርጁማኑ እንኳን የለም ከተባለ ቱርጁማን ብዙ ጊዜ ያስፈልጋል። አንተ ቋንቋ ለማይግባባ ሰው ቱርጁማን ቋንቋ ያስፈልጋል፣ ግድ ይሆናል ማለት ነው። በቋንቋ ግን የምትግባባ ከሆነ ማን ላይ አያስፈልግም፣ ምንም አያስፈልግም። አላህ ሁሉም ነገር ግልጽ ስለሆነ ሁሉንም ነገር ስለሚያውቅ አላህ አስተርጓሚ እንኳን አያስፈልግም ከተባለ በምታውቀው ቋንቋ እንኳን ቢያናግር ደግሞ ሽማግሌ የሚባል ጭራሹም አያስፈልግም። ተመሳሳይ ለሆነ ነገር ጭራሹም አያስፈልግም። ባይመሳሰል እንኳን ካላስፈለገ የሚያውቅ ከሆነ እንዴት ያስፈልጋል? አያስፈልግም ነው። እና ያላስፈለገበት ምክንያት ሁለት ነው። አንደኛ ሁሉ ነገር አላህ ስለሚያውቅ ነው። ለአላህ ሁሉም ግልጽ ነው። ሁለተኛው ደግሞ ሽማግሌ የሚባል ነገር ጭራሹም የለም። ምንም አማላጅ ምናምን የለም። በቃ የቂያማ ቀን እንደዚህ ነው አላህ ፊት የሚቀርበው። አንተ ዱንያ ላይ ሰው ልጅ ጭንቅ ጥብብ ሲለው አማላጅ ይፈልጋል። አይደለም ለዓለማዊ፣ አዎ ለዓለማዊ ጉዳያችን አማላጅ እንፈልጋለን። ለምን ዓለማዊ ጉዳይ አስፈጻሚዎች ወይም ፈጻሚዎቹ አዛዦቹ ስለማያውቁ ጃሂሎች ስለሆኑ ደካማ ስለሆኑ ያንተን ችግር ያንተን ምንነት የሚያስረዳ የሚገልጽ የሚያብራራ ያስፈልጋል። ያ ከሌለ ጉዳይ አይሳካም። ዋሲጣ ማለት ነው። ዋሲጣ በጣም ያስፈልጋል። ሽማግሌ፣ አገናኝ፣ ዘመድ ምናምን ስላንተ የሚያብራራ የሚገልጽ ያስፈልጋል። ለምሳሌ ብዙ ጊዜ መስሪያ ቤቶች ምንድን የሚያደርጉት መታወቂያ ይጠይቃሉ። ለሆነ ጉዳይ ስትሄድ መታወቂያ፣ ያ መታወቂያ ምንድን ነው? ስላንተ የሆነ ነገር ይገልጻል። ይህ ሰው ህጋዊ ሰው ነው። የድጋፍ ደብዳቤ ይገልጻሉ፣ ይጠይቃሉ። የድጋፍ ደብዳቤው ከሚታወቅ አካል ሲመጣ አይ ሰው ታዋቂ ነው። እንደገና ቃለ መጠይቅ ወዘተ ነገር ያ ምንድን የሚያሳየው ደካማ ስለሆነ ስለማያውቁ ነው። አላህ ግን ሁሉን ነገር ስለሚያውቅ ምንም አሸማጋይ አያስፈልገው። ምንም ማመልከቻ፣ ድጋፍ ምናምን ምንም ነገር አያስፈልገው። ዋሲጣ ምናምን አያስፈልገው። በቀጥታ ሐጃህን ያውቃል፣ ጉዳይህን ያውቃል። ስትለምነውም ዱንያ ላይ በቀጥታ ነው መሆን አለበት። የቂያማም ቀን ሲያናግርህ በቀጥታ ራስን ነው የሚያናግርህ። ዱንያ ላይ የሰው ልጅ አሁን ይሁን በሐጃ ውጥርጥር ሲል አሸማጋይ ይፈልጋል። አላህም ያሸማግለት ማለት ነው። አላህም ያሸማግለት ይፈልጋል። እንደው ሐጃ በዝቶብኛል፣ ጨንቆኛል፣ እንደው ያ ረቢ ያ አላህ ያ አላህ አይተማመንም። አላህን ራሱ በለመነው በቃ እኔ ላይቀበል ሸይጣን በጣም አይሰማህም፣ አንተ እባክህ አንተ ተራ ሰው። ስለዚህ ታዋቂ ታዋቂ ሰዎች ጋር ሂድ፣ ለእነሱ ንገራቸው፣ እነሱ አላህን ይጠይቁልህ፣ እነሱን እኮ አላህ ይወዳቸዋል፣ ምን ይክብልሃል። ከዛ እነሱ ጋር መጥተህ የሆነ ሀጃ አለብኝ እባካችሁ ለአላህ ንገሩልኝ፣ አላህ ጋር አሸማግሉኝ፣ ለአላህ ንገሩልኝ ብለህ እንድትል ያደርግሃል። ጭንቀትህ ማለት ነው። ጭንቀትህ ወደዚያ ይወስድሃል። ይህ እንደ ሐሳብ እንደ አፈጻጸም ብዙም ክብደት ያለው ባይሆንም እንደ ሐሳብ ግን መሆን የለበትም። አንተ በአላህና በአንተ ማለት ጣልቃ ለምን ታስገባለህ? ማንም ጣልቃ ማስገባት የለበትም። በቃ በአላህ አልቅስበት፣ አልቅስ፣ ጩህ፣ አላህ ላይ አልለቅም በል፣ ተያያዝ ከአላህ ጋር። ሽማግሌ ፈልጉ ብሎ አላህ ያውቃል? አያውቅም። የለም። ሁሌም ለምኑኝ ይቀበላለሁ ነው፣ ጥሩኝ እሰማለሁ ነው። ሁልጊዜ ለሁሉም ሰው ግልጽ ነው። አላህ ሼክ ጋር ወልይ ጋር እንደዚያ ቆጥ ምናምን አድባር ጋር ምናምን ጋር ሊሄድ አያስፈልግም። አላህ ይህን አይወድም። አላህ የሚፈልገው ሙባሽር ቀጥታ ስታናገረው ቀጥታ። ለምን ሓጃህን ያውቃል፣ ማንነትን ያውቃል። አንተ ከአላህ ጋር ያለውን ግንኙነት ለማታውቅ ሰው በራስ ግምት ብቻ ሄደህ ለአላህ አላህን ጠይቅልኝ ስትል አሳፋሪ ነው። ይህ ሰው በዛ ሰውና አንተ በጥሩ ያሰብከው ሰው አላህ ዘንድ ያለው ደረጃ ምን እንደሆነ ታውቃለህ? ታውቃለህ? አላህ ዘንድ የተጻፈበት ደረጃ ታውቃለህ? አታውቅም። በራስ ግምት ብቻ ግን ጥሩ ነው፣ ይጾማል፣ ይቀራል፣ ሼኽ ነው፣ ዓሊም ነው። ይሄ ያንተ አመለካከት ነው። ይሄ ያንተ ሐሳብ ነው። ሰው ሳያውቅ በድብቅ ይሄ ሰው ምን አይነት ጥፋት እንደሚያጠፋ ማን ያውቃል? ይህ ኸይር ስራውን፣ ሰላቱን፣ ጾሙን፣ ዘካውን፣ ኸይር ስራውን አላህ ተቀብሎታል ወይስ መልሶበታል? በምን ታውቃለህ? አታውቅም። አላህ ግን አንተን ያውቅሃል። አንተም አላህን አውቀሃል። አዛኝ ሩህሩህ ነው ይሰማኛል ብለሃል። ሽማግሌ ማስገባት የለብን። ምንም ሼኽ ዓሊም ማንን ማስገባት የለብን። ስለዚህ ያን ሰው አላህ ያ ሰው አንተ ጥሩ ነው ብለህ ያሰብከው ሰው አላህ ዘንድ በምን እንደተመዘገበ አታውቅም። አንተ አታውቅም። ገይብ ነው። ስለዚህ የማታውቀውን አካል ወደ አላህ ለመላክ አትሂድ። በግልጽ እንኳን ብትነግረው ማለት ነው። እንደ ሐሳብ መሆን የለበትም። እንደ ንጹህ ዓቂዳ አስተምሮት መሆን የለበትም። እንደ ንጹህ የአላህ ባሪያት መሆን የለበትም። በአንተና በአላህ መሃል ማንም መግባት የለበትም። ግን አንዳንዴ አልፎ አልፎ ገጠመኝ በዱዓ አትርሳኝ መባባል ይቻላል። ዱዓ አድርግልኝ እስኪ ሐጃ አለብኝ ማለት ይቻላል። ይቻላል ማለት ግን ሙሉ right የለውም። ለምን የሆነ ሰው መሀል ላይ ያስገባክ ነው። የሆነ ሰው መሀል ላይ ያስገባክ ነው። እንደ ሐሳብ መሆን የለበት። አላህ በቁርአን የተናገረው እኔ ግልጽ ነኝ፣ ለምኑኝ፣ ሁሉ ነገር ያ ነው። ዱንያ ላይ ነው ይሄ እንግዲህ። ስለዚህ ሲጨንቅ ሲጠብህ ዱንያ ላይም ወደ አላህ የሚመለስ ሰው የቅያማም ቀን ይኸው ከአላህ ጋር ብቻ ነው የምትገጥሙ። አንድ ሽማግሌ የለም። የሆነ ሐጃ ገጠመኝ እከሌ ወልይ፣ እከሌ ቆጥብ፣ እከሌ አድባር፣ እከሌ ሼኽ ጋር ክፍለ ሀገር፣ ገጠር፣ ከተማ ይል የነበረ ሰው የቅያማ ቀን ከአላህ ጋር ፍጥጥ ሲል ምን ሊውጠው ነው? ምን ሊውጠው ነው? ማንም እኮ የለም። ግራ ቀኝ ምንም ነገር የለም። ስራ ብቻ ነው ያለው። እነዛ ሼኾች ምን አለ? ምንም የለም። እነዛ ታጋራባቸው የነበሩ ድረሱልኝ፣ አድኑኝ፣ ቀናቸውን ስታከብር ስትሽቆጠቆጥላቸው የነበሩ መሻይኾች፣ ወልዮች የምትላቸው ድንጋዩ፣ ሳር ቅጠሉ፣ እንጨቱ፣ ዛፉ፣ ስዕላ ስዕሉ፣ ቅርጻ ቅርጹ ያ ሁሉ የት አለ? የለም። አላህም ደግሞ አሁኑንም ነግሮናል። ይሄ የቅያማ ቀን ምንም እንደማይኖር እነዚህ አካሎች ወየውመል ቂያመቲ የክፍሩነ ብሽርክኩም አለ አላህ። እናንተ ዱንያ ላይ በአላህ ላይ ታጋሯቸው የነበሩ ሰዎች የቅያማ ቀን በእናንተ ማጋራት ይክዳሉ አለ አላህ። ይክዳሉ። ኧረ እናውቃችሁ ዞር በሉ፣ እኛ ያለንበትም ሸይጣን ራሱ ይክዳል። ዱንያ ላይ ሲወሰውስ ሲወሰውስ የነበረው ሰው የቅያማ ቀን አላህ ፊት ቀርቦ ጀሃነም ላይ ሲገናኙ ምን ይላል? እኔ አዘዝኳቸው ፈጸማችሁ። ማ አና ቢሙስሪኺኩም ኢላ አን ደዓውቱኩም ፈስተጀብቱም፣ ኑ ስላችሁ መጣችሁ፣ እኔ አላስገደድኩኝ። ወደ ወንጀል ና ስልህ መጣ። ዒባዳን ተው ስልህ እሺ ብለህ ተውክ፣ እኔ የለሁበትም። ወደ በእኔ አታላክክ ይላል። በእኔ አታላክክ። አላህ ፊት ብቻችን ነው የምንቀርበው፣ ማንም የለም።
ማን ዘመደ ዝማድ ማንም የለም። የዛን ቀን ማን ይድናል? ዱንያ ላይ አሁን በሱና በአላህ መሃል ማንንም ያላደረገ፣ በሁለመና ጉዳዩ ሓጃው አላህ ብቻ እዩልኝ፣ ስሙልኝ፣ አድንቁኝ የማይል፣ በዒባዳው ሽርክ፣ ሪያ፣ ሱምዓ የሌለበት፣ ክብሪያ፣ ኩራት የሌለበት አላህ ብቻ ሲያመልክ የነበረ ሰው በዚች ቀን ይድናል። በዚች ቀን ሰላም ይወጣል። ማንም በሌለበት ቀን ያለ አላህ በስተቀር ማለት ነው። ትልቅ የጭንቅ ቀን ነው። አላህ ነጃ ይበለን ያ ረብ። والشاهد من الحديث፣ ከዚህ ሐዲስ محل الشاهد ማስተላለፍ የተፈለገው ዋነኛው መልእክት أن فيه በዚህ ሐዲስ ውስጥ አለ إثبات تكليم الله سبحانه لعباده፣ አላህ ስብሓነሁ ወተዓላ ባሪያዎቹን የሚያናግር መሆኑን ያረጋገጠ ሐዲስ ነው። አላህ ያናግራል የቅያማ ቀን እያንዳንዱን ያርግ ሱብሓነላህ እያንዳንዱን ሰው። وأنه سبحانه አላህ ስብሓነሁ ወተዓላ يتكلم አላህ ይናገራል إذا شاء በፈለገበት ሰዓት። فكلامه የአላህ ንግግር من صفاته الفعلية ከአላህ ከተግባር ባህሪ ውስጥ ነው የሚመደበው። በፈለገበት ሰዓት ስለሚናገር ካልፈለገ አይናገርም። وأنه يكلم አላህ ያናግራል كل مؤمن يوم القيامة እያንዳንዱን አማኝ የቅያማ ቀን አላህ ያናግራል። እያንዳንዱን አማኝ ሙእሚንን የቅያማ ቀን አላህ ያናግራል። መርሐባ። إثبات علو الله على خلقه واستوائه على عرشه። ይህ ደግሞ ርዕስ አላህ ስብሓነሁ ወተዓላ ከፈጠረው ፍጥረት ሁሉ ከፍ ያለ መሆኑን፣ ከዓርሽ በላይ መሆኑን፣ በዛቱ ከዓርሽ በላይ ከፈጠረው ፍጡር ሁሉ በላይ መሆኑን የሚያስረግጥልን ማስረጃ ርዕስ ነው። በማስረጃ ማስረጃ وقوله في رقية المريض። ለዚህ ማስረጃ አላህ ስብሓነሁ ወተዓላ ከኸለቀው ኸልቅ ሁሉ በላይ መሆኑ፣ ከዓርሽ በላይ ለመሆኑ ማስረጃው في رقية المريض የታመመን ሰው በሩቃ ሕክምና ሲደረግለት ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለው ያሉት ነው። ምን ይላሉ? ረቡና አላሁ ጌታችን አላህ ነው። አለዚ ፊ ሰማ፣ ይሄ የነቢዩ ንግግር ነው ሰለላሁ ዐለይሂ ወሰለም። ፊ ሰማ ሰማይ ላይ የሆነው ነው ጌታችን። ተቀደሰ እስሙከ ስምህ የተቀደሰ ሆነ። አምሩከ ፊ ሰማኢ ወልአርድ የአንተ ትእዛዝህ መመሪያህ በሰማይም ነው በምድርም ነው። ከማ ረሕመቱከ ፊ ሰማኢ እዝነትህ ሰማይ ላይ እንዳለችው ሁላ اجعل رحمتك في الأرض እዝነትህን ምድርም ላይ አድርግልን። اغفر لنا حوبنا የአላህ ወንጀላችንን ማረን፣ وخطايانا ስህተቶቻችንንም ማረን። أنت رب الطيبين አንተ የደጋጎች ሁሉ ጌታ ነህ። أنزل رحمة من رحمتك ከእዝነትህ ውስጥ አንድ እዝነትን አውርድልን። وشفاء من شفائك ከመድኃኒቶችህ ውስጥ አንድ መድኃኒትን አውርድልን። على هذا الوجع ለዚህ በሽታ አምጣልን መድኃኒት فيبرأ ጤነኛ ይሆን ዘንድ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ያደርጉ ነበር ነው። ሐዲሱን ሐሰኑን ረዋሁ አቡ ዳውድ ወገይሩሁ። ወቀውሉ በሌላ ንግግራቸው እንዲህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም ና ምን ይላሉ? አላ ተእመኑኒ አታምኑኝምን? ወአነ አሚኑ መን ፊ ሰማ እኔ ሰማይ ላይ ያለው እያመነኝ፣ ሰማይ ላይ ያለው አላህ አምኖኝ እንዴት እናንተ አታምኑኝም? ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ በሰማይ ያለው አምኖ የላካቸው ማን ነው? አላህ ስብሓነሁ ወተዓላ። በግልጽ የተናገሩ ነው። አላህ በሰማይ ያለው አላህ አምኖኝ ልኮኝ እናንተ እኔ የምለውን የኔን መመሪያ የኔን ህግ የኔን ሁሉን ነገር አታምኑኝ ምን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ሐዲሱን ሰሒህ። ወቀውሉ በሌላም ሐዲሳቸው እንዲህ ይላሉ ወልዐርሹ ፈውቀ ዛሊክ ዓርሽ ከዚያ በላይ ነው ይላሉ። ወላሁ ፈውቀ አልዓርሽ አላህ ደግሞ ከዓርሽ በላይ ነው። ወሁወ እሱ አላህ የዕለሙ ያውቃል ማ አንቱም ዐለይህ እናንተ ያላችሁበትን ነገር በሙሉ ያውቃል።
حديث حسن رواه أبو داود وغيره. وقوله للجارية جيد ለሴቷ ልጅ ደግሞ ብሎ ያሉት ነው። ታዳጊዋ أين الله አንዲት ባሪያ ነች። ባሪያ ነፃ አውጡ የሚል ህግ መጣና አንድ ሰው ባሪያውን ነፃ ሊያወጣ ፈለገ። ላጠፋው ጥፋት ወይም ካሳ ወይም ነፃ ሙእሚን ባሪያ ነፃ አውጡ የሚል መመሪያ ነገር ተመልክቶት ሴት ልጅ ይዞ መጣና ሺዎችን ነፃ ላወጣ ነው አላቸው። ልጅ ነች። ረሱል ሰለላሁ ዐለይሂ ወሰለም ሙእሚን መሆኗን አማኝ መሆኗን check ለማድረግ ለመፈተን ምን አሉ? أين الله አሏት። አላህ የት ነው አሏት። قالت في السماء ሰማይ ላይ ነው አለች። قال من أنا እኔስ ማን ነኝ አሏት። قالت أنت رسول الله አንተ የአላህ መልእክተኛ ነህ አለቻቸው። قال أعتقها فإنها مؤمنة በቃ ነፃ ውጣት ኢማን አላት አሉ። በምንድነው ሙእሚነቷ የተረጋገጠው? አላህ ከሰማይ በላይ መሆኑን ማወቋ፣ ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን ማወቋ ሙእሚን መሆኗን አረጋገጡ። በዚህ ነፃ ውጣት አሉ። መርሐባ። አሁን እነዚህ ሐዲሶች በሙሉ አላህ ከሰማይ በላይ መሆኑን የሚያሳዩ ሐዲሶች ናቸው። ወደ ላይ መሆኑ፣ ዑሉው መሆኑ፣ ወደ ላይ መሆኑን፣ ከሰማይ በላይ መሆኑን፣ ከዓርሽ በላይ መሆኑን በግልጽ ወላሁ ፈውቀ ልዓርሽ እያሉ ግልጽ እየተናገሩ ነብዩ ሰለላሁ ዐለይሂ ወሰለም። ታዲያ አሕባሾች አሽዓሪያና ማቱሪዲያ የሚባሉትን ምን ይሉናል? የረሱልን ንግግር አትስሙና የእኛን ስሙ ይላሉ። ምን ይባላል? ምን አይነት አይነውጣነት ነው? ረሱል ሰለላሁ ዐለይሂ ወሰለም የተናገሩትን ተውት እና የእሳቸውን ትተን የማን እንስማ? የእኛስ ማናችሁ እናንተ ግለሰቦች? አናደርገውም። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብለን ስናበቃ በግለሰብ እንመራለን እንዴ? አንመራም። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብለን በአሽዓሪ በማቱሪዲ አንመራም። የቅያማም ቀን አላህ የሚጠይቀን አሽዓሪይን ማቱሪዲን አይጠይቀን። በቀብርም ቀብር ውስጥ ሞተን ስለ አሽዓሪ ስለ ማቱሪዲ አንጠየቅም። ስለ ረሱል ነው የምንጠይቀው ሰለላሁ ዐለይሂ ወሰለም። የቅያማም ቀን አላህ ፊት ቀርበን አላህ የሚጠይቀን ማዛ አጀብቱም አልሙርሰሊን ለሙርሰሎቹ ምን መልስ ሰጣችሁ ነው እንጂ ምን ይባለው ለአሽዓሪ ለማቱሪዲ ምን አላችሁ አንባል። ስለዚህ በእኛ ህይወት አያገባቸውም፣ በእነሱ ህይወት በኸላስ የነበሩበት ሁኔታ አላህ ይጠይቃቸው። ግን መመሪያ ሊሆኑ ግለሰብ ናቸው። ያ አኺ የተፈጠሩ የሞቱ፣ የተፈጠሩ የሞቱ፣ ገይር ማዕሱሚን ማዕሱም ያልሆኑ፣ ለስህተት የተጋለጡ፣ ለጃሂልነት የተጋለጡ፣ ለወንጀል የተጋለጡ ሰዎች የተናገሩትን እንድንቀበል በተለይ በኢትዮጵያ ደረጃ በወያኔ ስንገደድ ነበር። ታውቃላችሁ፣ በአህባሽ ዘመን ይህን ካልተቀበልክ በመሳሪያ መሳሪያ ደቅነው ኮርስ ይሰጡ ነበር። መሳሪያ ደቅነው በኮርስ ወሳጆች ላይ በጉልበት አይደለም፣ በጉልበት በፈለጉት በሚያባብሉት መንገድ ቢመጣ ሰው ሰው ነው። ሰው ሰው ነው። كلكم خطاؤون وخير الخطائين التوابون፣ ሁላችሁም ተሳሳቾች ናችሁ፣ ጥሩ ተሳሳች ማለት ከስህተቱ የሚመለስ ነው። አሽዓሪ ራሱ አቡል ሐሰን አሽዓሪ ረሂመሁላህ አኺር ሐያቱ ላይ ተውብቶ ተመልሷል ወደ ቁርአን ወደ ሐዲስ። ኢማም አልጁወይኒ የሚባሉትም አኺር ሐያታቸው ላይ ተውብቶ ተመልሰዋል። ከአሽዓሪ ፍልስፍና ከማቱሪዲ ፍልስፍና ብዙዎቹ ተመልሰዋል ተውብቶ መጨረሻ ላይ። ይህ ፍልስፍና ነው፣ ለእስላም ማስረጃ መሆን አይችልም። በምንም መልኩ፣ በምንም መልኩ ማስረጃ መሆን አይችልም። የእስላም ማስረጃው አልኪታቡ ወሱና፣ ቁርአንና የነቢዩ ሱና ብቻ። የሰው ንግግር አበደን ማስረጃ መሆን አይችልም ለእስላም። ፍልስፍና አበደን ማስረጃ መሆን አይችልም ለእስላም። የሚያጃጅሉትን ያጃጅሉ እንጂ አንድ ቁርአንና ሐዲስን ያወቀ ሰው በምንም መልኩ ወደዛ ሊሄድ አይችልም። በግልጽ ረሱል ሰለላሁ ዐለይሂ ወሰለም ወላሁ ፈውቀ ልዓርሽ እያሉ አላህ መውጁድን ብላ መካን ይላሉ። ይህን ቃል ማን ተናገረው? ግለሰቦች። የረሱል ንግግር ትተን የግለሰብ እንቀበል? ላኢላሃ ኢለላህ። በጫት ምርቃና ካላሳበዱ በስተቀር እንዴት ትቀበላለህ? አእምሮን ካሳበዱ ምን ታደርገዋል? እንግዲህ አቅል ሰልበውታል። በል የተባለ ሆ ሆ ያዝ በል ይሁን አሁን የገደል ማሚቶ ካደረጉት የገደል ማሚቶ የገደል ማሚቶ ነው። አቅል ያለው ሰው ግን ማስረጃ ይጠይቅ። قل هاتوا برهانكم إن كنتم صادقين።
የምትናገሩት እውነት ከሆነ አምጡ ማስረጃችሁን፣ من الكتاب والسنة፣ ከቁርአንና ሰሒሕ ከሆነ ከነቢዩ ሱና። يا أخي አላህ موجود بلا مكان እኮ ደዒፍ ሱና እንኳን ደዒፍ እንኳን የለውም፣ መውዱዕ ምንም እኮ የለውም። ግለሰብ የተናገረውን ነው የሚያጦዙት። ለሙስሊምህነት ሸርጥ ይህን ቃል መቀበል ነው። ግለሰብ የተናገረውን ረሱል የተናገሩትን ከተናገርክ ያከፍሩሃል። والله فوق العرش ብሎ ነብዩ የተናገሩትን ከተናገርክ ያከፍሩሃል። አላህ በቁርአኑ الرحمن على العرش استوى ያለውን ከተናገርክ ያከፍሩሃል። መጀመሪያ የዚህ ሐሳብ ጠንሳሽ እኮ ጃህም ብን ሰፍዋን الرحمن على العرش استوى የሚለውን ከቁርአን ፍቆ ሲያወጣ ታይተዋል። አስጨንቀው ሲቀራው በቀራው ቁጥር ጭንቅ ይለዋል። ለምን ስለካደ እንደው ከቁርአን በወጣ ነው። እና በምን ልትመራ? በራሴ አስተሳሰብ እመራለሁ፣ በቁርአን አልመራም ነው። በአቅሌ እመራለሁ፣ በቁርአን ቁርአን አይመራኝም፣ አቅሌ ነው የሚመራኝ። እንግዲያውስ የራስ አምላኪ ነህ፣ ያንተ ነብይህ አቅልህ ነው፣ ያንተ ጌታ አቅልህን ነው። ይህ ደግሞ ሊሆን እንደሚችል አላህም ነግሮናል። أفرأيت من اتخذ إلهه هواه፣ ስሜቱን እንደ አላህ አድርጎ የሚያመልክን ሰው አየህ ወይ ይላል አላህ። የጠመመ አላህ ያጠመመው ሰው አቅሉን የሚያመልክ ስሜት አምላኪ ነው። አላህም በቁርአን ነግሮናል። አሁንም ስለ ረሱልም صلى الله عليه وسلم فإن لم يستجيبوا لك فاعلم أنما يتبعون أهواءهم፣ ለአንተ መመሪያ እሺ ብሎ እጅ እግራቸው የማይሰጡ ከሆነ እወቅ እነሱ የሚከተሉት ስሜታቸውን አለ አላህ። ومن أضل ممن اتبع هواه بغير هدى من الله፣ ከአላህ ማስረጃ ሳይኖረው ስሜቱን ከሚከተል ሰው የበለጠ ጠማማ ማን አለ ይላል አላህ። አላህ ይጠብቀን ከመጥመም። በዚህ በሰማይ በዓርሽ መሃል ያለው ክፍተት በጣም ሰፊ ነው። በሌላ ዘገባ ምንድን ያለው? ሰባት ሰማያት አለ፣ ሰባት ምድር አለ። ከአንድ ሰማይ እስከሚቀጥለው ሰማይ ያለው ርቀት የ500 ዓመት ጉዞ ያስኬዳል። በእያንዳንዱ ሰማይ ያለው ርቀት፣ የእያንዳንዱ ሰማይ ደግሞ ውፍረት እንደዚሁ 500 ዓመት ያስኬዳል። በዚህ መልኩ ሰባት ሰማይ አልፎ ከሰባት ሰማይ በኋላ እንደገና ኩርስይ አለ። ከዛ በላይ ውሃ አለ። በዚሁ ስፋት ከውሃው በላይ አርሽ አለ። አላህ ከዛ በላይ ነው። አሁን እንዲህ የምንለው ነገር ለቃል ደረጃ ቀላል ይመስላል፣ እንደ ቃል እንዲህ ስትነግረው፣ እንደ ተጨባጭ ግን ላስበው ብለህ ብትል አርሽ ጋር ሳትደርስ ብዥ ይልብሃል። ስፋቱን እስኪ ላስተውለው ብለህ ብትል በጣም ብዥ ይልብሃል። ምናልባት ገጥሟችሁ ከሆነ አንድ ሰው ከመሬት ወደ ሰማይ በራቀ ቁጥር መሬት ላይ ያሉ ነገሮች ምን እየሆነ ይሄዳሉ? መጠናቸው እያነሰ ይሄዳል። እያነሰ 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 ሂደው አይደለም አንተና እኔ ምድር ይቅርና ፀሐይ፣ ጨረቃ ግዙፍ የሚባሉ ፍጡሮች ማለት ነው። እነዛ ሁሉ ምን ይሆናሉ? ከነጥብ በታች ይሆናሉ። ነጥብ ደረጃን እንኳን አያገኙም። ከፍ ብለህ በወጣ ቁጥር ነጥብ የምትባለው ደረጃ እንኳን አይደርስም። እሷም ትጠፋለች። ከፍ ባልክ ቁጥር አላህ የኸለቀውን ኸልቅ አላህ ይወቀው። ስፋቱን፣ ብዛቱን፣ ግዝፈቱን አላህ ይወቀው። በጣም ግዙፍ ነው። ዓርሽን ከሚሸከሙ መላኢካዎች ውስጥ የአንዱ መላኢካ በጆሮና በትከሻው መሃል ያለው ስፋት 700 ዓመት አካባቢ ነው ጉዞ የሚያስኬደው። በዚህ መሃል ብቻ ያለው ነው ቁመቱ ምኑ አስበው እስኪ ሱብሃንአላህ፣ ግዙፍ ነው። አላህ የኸለቀው ዓለም እጅግ ግዙፍ ነው። ስለዚህ የሰው ልጅ አላህን ተሰውር ማድረግ አይችልም። አላህም ነግሮናል። ማንኛውም ወላ ዩሒጡነ ቢሂ ዒልማ፣ ስለ አላህ ሙሉ በሙሉ አካቶ ማወቅ አይችሉም። አይደለም ስለ አላህ ስለ ፍጡሮች እንኳን አካተን ማወቅ አንችልም። አላህ የኸለቀውን እንኳን ሙሉ ሙሉ ማወቅ አንችልም። አይደለም ኻሊቁን ይቅርና ማለት ነው። ስለዚህ ከኛ የሚጠበቀው ምንድን ነው? የተነገረንን ሰሚዕና ወአጣዕና፣ ብለን እጅ መስጠት ለአላህ አንችልም። በዓቅል መመራት አንችልም። ለምን? ደዒፍ ነን። ደዒፍ፣ በጣም ደካማ ነን አቅላችን። እጅ መስጠት ሰሚዕና ዋጣና እንዲህ ነኝ፣ እሺ መርሐባ እንዳልከው መርሐባ። ገይብም ስለሆነ ነው ይህ ነገር የአላህ ገይብ ነው ለኛ። ስለ ገይብ ነገር እኛ መወሰን አንችልም። እንዲህ ነህ እንደዛ አይደለህም፣ እንዲህ ነህ እንዲህ አይደለህም ማለት አንችልም። ይሄ ሙስተሒል ነው፣ ይሄ ሙስተሐቅ ነው፣ ይሄ ማለት አይቻልም። የሰው ልጅ ከራሱ ለምን ስለ ገይብ መናገር አትችልም? ይሄ አይናውጣነት ነው። ወአን ተቁሉ ዐላ ላሂ ማ ላ ተዕለሙን። ከከባባድ ወንጀሎች ውስጥ አላህ አንዱን ያደረገው ምንድን ነው? ስለ አላህ ማታውቁትን መናገራችሁ ነው አለ አላህ። ማታውቁትን ነገር በአላህ ላይ አትናገሩ። ገይብ ነው። ስለ ገይብ የተነገረን ከመስማት ውጭ ራስ ገምተህ መሰለኝ ብለህ መናገር ለስህተት እንደሚዳርግህ 100% የታወቀ ነው። መቼም አላህ እንዲሳሳት የቀደረበት እያየም ይሳሳታል። አላህ ይጠብቀን። መርሐባ፣ ወደ ሸርሑ ስንሄድ الشرح في رقية المريض በሽተኛ ላይ ሲቀራ ወይም ሩቃ ሲደረግ የሚል አይ አልቂራአ ቂራአ ሩቅያ የሚባለው ቂራአው በሽተኛ ላይ የሚቀራው ቁርአን ነው። አለል መሪድ በሽተኛ ላይ ሩቃ የሚባለው ነገር ለግንዛቤ ማስተካከያ ይሆን ዘንድ ሩቃ ለጅን ብቻ አይደለም፣ ወይም ለስሕር ወይም ለዐይን ናስ ብቻ አይደለም። ሩቃ ለራስ ምታት፣ ለጨጓራ፣ ለደም ብዛት፣ ለደም ግፊት፣ ለስኳር፣ ለየትኛውም በሽታ ሩቃ ይሆናል። ሩቃ ለሁሉም በሽታ ይሆናል። ግን እኛ ጋር በቃ ከምን ጋር ብቻ አያያዝ ነው? ከጅን፣ ስሕር፣ ዐይን ናስ ብቻ ነው ያያያዝ ነው። አግባብ አይደለም። ቁርአን ለሁሉም ነገር ሽፋ፣ شفاء لما في الصدور ነው። ለሁሉም ነገር መድኃኒት ቁርአን። على المريض طلبا لشفائه በሽተኛችን አላህ እንዲያድንልን ብለን በሚደረገው ቅርአት وهي مشروعة ሩቃ መቅራት ሸሪዓው የፈቀደው إذا كانت بالقرآن ግን ያ ሩቃ ሸሪዓ የፈቀደው ሩቃ ምንድን ነው? የሚቀራው ቁርአን መሆን አለበት። አሁንም የሚቀራው ነገር ልብ በሉ፣ የሚቀራው ነገር ጠብዓን አንዳንድ ሱራዎች ወይም የቁርአን አንቀጾች አሉ ነብዩ ሰለላሁ ዐለይሂ ወሰለም የተገብሯቸው የነበሩ ይቀሯቸው የነበሩ ወይም ሰሓቦቻቸው ይቀሯቸው እንደነበርና እሳቸው ያጸደቁላቸው አሉ። ይሁን እንጂ ሌሎች የቁርአን ሱራዎች ይህን የቁርአን የሩቃን አገልግሎት አይሰጡም ማለት አይደለም። ሁሉም ቁርአን ሩቃ መሆን ይችላል። አላህ ቁርአን መድኃኒት شفاء لما في الصدور ሲል መድኃኒት ነው ብሎ ሲል ሁሉንም ቁርአን እንጂ አንድን ሱራና ከሌላ ሱራ ለይቶ አይደለም። ሁሉንም ሱራ ነው። 114ቱ ሱራ በሙሉ ሩቃ መሆን ይችላል። አንዳንድ ሱራ ወይም አያቶች ደግሞ አሉ special ከሆኑ እንጂ ሌላው ሱራ አይቀራም ማለት ነው፣ አያስይዝም። ሙሉ ቁርአን ቢቀራ የተሻለ ቁርአን መሆን አለበት። والأدعية المباحة ሌላው ዱዓ መሆን አለበት። ሸሪዓው የፈቀደው ሐላል የሆነ ዱዓ፣ ዱዓውም ነቢዩ ሰለላሁ ዐለይሂ ወሰለም ያደረጉት ዱዓ ቢሆን ይመረጣል። ይመረጣል ማለት ነው እንጂ ምንለው ሌላ ዱዓ አይሆንም። በምታውቀው ቋንቋ ያ አላህ ይህን በሽተኛችን አድንልን፣ አፊያ አድርገው፣ ይህም ሩቃ ነው፣ ሩቃ ነው። ያ ረቢ በምታውቀው ቋንቋ ያ ረቢ አድንልኝ፣ ያ አላህ ብል አላህ መለመን ዱዓ ማድረግ ይሄም ሩቃ ነው። የግድ ሩቃ ማለት በአረብኛ ብቻ ይሁን ማለት አይደለም። አንዳንድ ዑለማዎች በአረብኛ መሆን አለበት ብሎ ሸርጥ ያደረጉ አሉ። ለምንድን ነው? በሌላ ቋንቋ ከሆነ ጅንን ምናምን የመለመን ነገር ሊመጣ ይችላል፣ ውስጡ ላይ ሊቀላቀልበት ይችላል የሚል ነው። አንተ ሙባህ ሐላል የሆነና አግባብነት ባለው መልክ ቃላት ከሆነና ዱዓ የምታደርገው ሐሳቡና ቃላት ሙባህ ሐላል ከሆነ የትኛውን ቋንቋ ማድረግ ትችላለህ። የግድ አረብኛ ሸርጥ አይደለም። ቁርአኑ ነው እንጂ በአረብኛ መሆን አለበት። እንዲሁም ነብዩ ሰለላሁ ዐለይሂ ወሰለም ያደረጉት ዝክሩ እሱ ነው እንጂ ባመጣበት ቋንቋ መሆን ያለበት። ልመናው፣ ዱዓው፣ ልመናው በምታውቀው ቋንቋ ብታደርግም እሱም ሩቃ ነው። ሐላል የሆኑ ዱዓዎች አለ። ሐላል የሆኑ ዱዓዎች ሙባህ ማለት ሸሪዓ ማይፈቅዳቸው ዱዓዎች መግባት የለባቸውም ነው። ለምሳሌ ጅኑን ራሱ መለመን ሊሆን ይችላል፣ ወይም ሼኽን መለመን፣ ቀናትን መለመን፣ በአላህ ላይ የሚያሻርኩ ቢድዓ የሆኑ ሐሳቦች፣ አፈጻጸሞች ሊታከሉበት አይገባም። ወመምኑዓቱን ሩቃ የተከለከለ ነው።
ከዚያው ለሩቃ ከሩቃ ካነሳን አይቀር ሩቃ አድራጊው ማን ነው? ሩቅያ አድራጊው ማን ነው? በሽተኛው ራሱ። በሽተኛው ራሱ ሩቃ ማድረግ አለበት እንጂ ሌላ ሰው አይደለም። የአንተን ችግር የምታውቀው አንተ ነህ። አንተ ነህ ወደ አላህ ቀልብ መልሰህ አላህ መለመን ያለብህ። ለራስህ አንተ ነህ መቅራት ያለብህ። በሽተኛው ራሱ ለመቅራት አይችልም፣ በሽታው አድክሞታል ከተባለ ሰው ሊቀራለት ይችላል። ካልሆነ ግን ራሱ ለራሱ ነው መቅራት ያለበት። ወይም ህፃን ነው መቅራት አይችልም ከተባለ ሊቀራለት ይችላል። መቅራት የሚችል ከሆነ፣ ዱዓ ማድረግ የሚችል ከሆነ በሽተኛው ራሱ ለራሱ ዱዓ ማድረግ አለበት። ሩቃ ደግሞ እኛ የግድ ካልጣለን በስተቀር በሽታ አልያዘንም አንበል። ለዚህም ነው ሸሪዓ ሩቃ ሁሌም እንድናደርግ ነው እስላም ያዘ። ሁሉም ሙስሊም ሩቃ እንዲያደርግ ታዟል። ሁሉም ሙስሊም፣ ሁሉም አይደለም በሽተኛው ጤነኛውም ጭምር። ያም ይህም ሩቃ በምን አለ? أذكار الصباح والمساء፣ የጠዋት ዝክርና የማታ ዝክር ሩቃ አይደል እንዴ? ሩቃ እኮ ነው። የጠዋት ዝክር የማታ ዝክር ሩቃ ነው። አዳበ ነው ስንተኛ ምንድን ነው? ሩቃ ነው። እቤት ስንገባ ከቤት ስንወጣ የምናደርገው ዱዓ ሩቃ ነው። ይሄ አዝካሮች በሙሉ ከጅን ከሸይጣን አላህ እንዲጠብቀን፣ ከመጥፎ በሽታ አላህ እንዲጠብቀን፣ اللهم إني أعوذ بك من البرص والجنون والجذام ومن سيئ الأسقام። ይሄ ዱዓ ሩቃ ነው። ስለዚህ ሩቃ ማለት የግድ ሩቃ ቤት ከፍቶ የሚቀራ ድርጅት ሰው ብለህ ማሰብ የለብህም። በፍጹም ወደዛ ለም ትሄዳለህ። በቃ ራስህ ለራስህ ሩቃ ማድረግ አለብህ። አታካብድ። ቤት ራስህ ሩቃ ማድረግ ትችላለህ። እንደውም አንዳንድ ጊዜ ሩቃ ቤት ተኪዶ የጅን ማሰራጫም ሊሆን ይችላል ሩቃ ቤት የሚባለው። ግልጽ ነው አይደለ? የጅን ማስፋፊያ የሚሆኑበትም ጊዜ በስመ ሩቃ እናደርጋለን። ጅን ማሰራጫና የጅን ፋብሪካ ወይም መገናኛ ቦታም ሊሆን ይችላል። ይህ ሩቃ አድራጊው አላህን ካልፈራ በስተቀር፣ አላህን ካልፈራ በስተቀር ይተጋገዛሉ። ሳሒሮች እኮ ጠንቋዮች ከጅኖች ጋር ይተጋገዛሉ፣ ይተባበራሉ። አንተ ያ እከሌ እከሌን ለክፌዋለሁኝ እያስለፈለፍኩት ነው፣ አንተ ጋር ወሰዱኝ ብሏል፣ እንዲህ አድርገዋለሁ፣ አንተ ጋር ነው የሚያመጣው። ስለዚህ አንተ ደግሞ በሬ አሳርድልን፣ ቀይ በሬ፣ ጥቁር ጎም ዶሮ፣ ገብስማ ምናምን ዶሮ፣ እንደዛ ነጭ ጥቁር በግ አሳርድልን ብለዋል። ይመጣል፣ አዎ ይድናል፣ ችግር የለም። ጥቁር በግ ፈልጋችሁ ረዱለት ይባላል። ነው አዎ ይታረዳል። ስታሩ ብስሚላ እንዳትሉ ይላል። ካላችሁ ጅኑ አይመጣም፣ ለቆ አይወጣም። እሺ ማረድ ይመጣል። ምጥጥ አድርጎ ይመጣዋል። ደሙ ይበላል ጅኑ። እንደዚህ ይተጋገዛሉ። ጠንቋይና ጅን ይተጋገዛሉ። ሰው ግን ሩቃ ሩቃ ነው ብስሚላህ ብለዋል፣ በቃ እንዲህ ብለዋል። አንዱ ብስሚላህ ይላል፣ ሺ የጅን መማፀኛ ቃላቶችን ይጨምርበታል። አንድ የፋቲሃን ይቀራል፣ ሺና ከዛ በላይ ሆኖ ደግሞ ጅኖች መለማመጫ ቃላቶችን፣ ጅኖችን ማምለኪያ ቃላቶችን ይናገራል። ስለዚህ ራስን በራስ አክም፣ ራስ ለራስ ሩቃ አድርግ። ይሄ ዋነኛው መርህ መሆን ያለበት ሐሳብ ይህ ነው። መርሐባ። ወመምኑዓቱን ሩቃ የተከለከለ ነው። ኢዛ ካነት ቢአልፋዝ ሽርክያ፣ በሽርክ ቃላቶች ከሆነ የሚፈጸመው፣ የሽርክ ቃላት ቅድም ያልኩት በአላህ ላይ ማጋራት፣ ወልይ የሚጠራ ቀናት ማምለክ የሚሆን። ኢንሻአላህ ይህን ሸርሑን ከእንደገና በሚቀጥለው ደርስ እንመለከተዋለን። ለዛሬ በዚህ ይብቃን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።